የያዕቆብ መልእክት ምዕራፍ 5ን ነው ዛሬ የምንመለከተው። ጌታ ይባርካችሁ። መጽሐፍ ቅዱስ ይዛችሁ ወደ ቤተ ክርስቲያን ስለመጣችሁ። የያዕቆብ መልእክት ምዕራፍ 5 ከቁጥር 7 እስከ 11 ድረስ ያለው ነው ዛሬ የንባብ ክፍላችን። በጣም እንደምትሰሙ ተማምኜባችሁ ነው እንግዲህ የሚቀጥለው። እንደዚህ ነው የሚለው የእግዚአብሔር ቃል። እንግዲህ ወንድሞች ሆይ ጌታ እስኪመጣ ድረስ ታገሱ። እነሆ ገበሬው የፊተኛውንና የኋለኛውን ዝናብ እስኪቀበል ድረስ እርሱን እየታገሰ የከበረውን የመሬት ፍሬ ይጠብቃል። እናንተ ደግሞ ታገሱ፣ ልባችሁንም አጽኑ፣ የጌታ መምጣት ቀርቧልና። ወንድሞች ሆይ እንዳይፈረድባችሁ እርስ በርሳችሁ አታጉረምርሙ። እነሆ ፈራጅ በደጅ ፊት ቆሟል። ወንድሞች ሆይ የመከራና የትዕግስት ምሳሌ የሆኑትን በጌታ ስም የተናገሩትን ነቢያትን ተመልከቱ። እነሆ በትዕግስት የጸኑትን ብፁዓን እንላቸዋለን። ያዕቆብ ኢዮብ እንደታገሰ ሰምታችኋል፣ ጌታም እንደፈጸመለት አይታችኋል። ጌታ እጅግ የሚምር የሚራራም ነውና ይላል። ይህንን መልእክት ሐዋርያው ያዕቆብ የሚናገራቸው ሰዎች ምን አይነት ሰዎች ናቸው የሚለውን ብናየው ምዕራፍ 1 ቁጥር 1 ላይ ነው ያለው። እነማን ናቸው እነዚህ ሰዎች? ይህን መልእክት የሚነግራቸው ሰዎች ማን ናቸው? ስለ እናንተ ስለምኖር ከእኛም ይቅርታ፣ ቁጥር 1 ላይ የእግዚአብሔርና የጌታ ኢየሱስ ክርስቶስ ባሪያ ያዕቆብ ለተበተኑ ለ12ቱ ወገኖች ሰላም ለእናንተ ይሁን ይላል። ቀጥሎ ደግሞ ወንድሞች ሆይ የእምነታችሁ መፈተን ትዕግስትን እንዲያደርግላችሁ አውቃችሁ በልዩ ልዩ ፈተና ሲደርስባችሁ እንደ ሙሉ ደስታ ቁጠሩት እያለ ይናገራል። ማናቸው እነዚህ ሰዎች ሲባል ከተነሳባቸው መከራ የተነሳ በተለያዩ አገሮች የተበታተኑ ልጆች ናቸው። የእስራኤል ሕዝቦች ናቸው። ያዕቆብ ባሪያ ያዕቆብ ለተበተኑ 12ቱ ወገኖች ከ12ቱ ከያዕቆብ ወገኖች የሆኑ እስራኤላውያን ትላንትና እንደተናገርነው እግዚአብሔርን የሚያመልኩ እግዚአብሔር አምላካቸው የሆነ ኤልሻዳዩ እግዚአብሔር፣ ኃያሉ እግዚአብሔር፣ ቅዱሱ እግዚአብሔር የነሱ አምላክ የሆነ ሆኖ ሳለ ግን የተበታተኑ ምናልባት በሐዋርያት ሥራ ምዕራፍ 8 ላይ እንደምንመለከት ከተነሳው መከራና ስደት የተነሳ ተበታተኑ ይላል። እስጢፋኖስ አንገታቸው ሲቀላ ሌሎቹ ሰዎች በየአገሩ ተበታተኑ ይላል። ይህንን በሌሎች መጽሐፍ ቅዱስ መጀመሪያ በተጻፈባቸው ዘመን ያሉ ሰዎች ዲያስፖራ ብሎ የሚጠሩት ነው። የተበታተኑ በየቦታው ከሀገራቸው ውጪ በተለያየ አገር የሚኖሩ ዲያስፖራዎች ማለት ነው። የተበታተኑ ሰዎች በሌሎች አገሮች የሚኖሩ ሰዎች ማለት ነው። እነዚህ ሰዎች ምዕራፍ 5 ጋር ሄደን ስንመለከት በየሄዱባቸው ቦታዎች በሚኖሩባቸው በተበታተኑባቸው አካባቢዎች በባለጸጋዎች እርሻ በሀብታሞች እርሻ ተቀጥረው የሚሰሩ እንደሆነ ይናገራል ክፍሉ። ግን ገንዘባቸው ተቀምቷል፣ ደሞዛቸው ተከልክሏል፣ ተረግጠዋል፣ አልቅሰዋል። እግዚአብሔር ይሄ ሲሆን የት አለ ብሎ ያለቀሱ ሰዎች ናቸው። ስለዚህ እግዚአብሔር ምን ይላቸዋል? እነዚህ ሰዎች ታገሱ ይላቸዋል። እግዚአብሔርን የመታገስ ምስጢር አብረን ከእናንተ ጋር የምንነጋገረው ዛሬ እግዚአብሔርን መታገስ። ሰውን መታገስ ትችላላችሁ፣ እግዚአብሔርን መታገስ ደግሞ እንዴት ይቻላል? ጊዜው አይታወቅ፣ ቀጠሮው አይታወቅ፣ መቼ እንደምመጣ አታውቅ። ስለዚህ እግዚአብሔርን መታገስ። አንዳንድ ጊዜ ስለ ትዕግስት ስንናገር ተመልከቱ፣ ሰው ከሰው ጋር ብትቀጥሩ፣ ከሰው ጋር ቀጥሮ ቢኖረን 4 ሰዓት ላይ ለምሳሌ ብንቀጥረው 4 ሰዓት ላይ ባይመጣ እስከ 4:30 ልንጠብቀው እንችላለን አይደል? እሺ፣ ባይመጣ እስከ 5 ሰዓት ልንጠብቀው እንችላለን። እስከ 5 እስከ 6 ቢሆን ትታገሳላችሁ? አይ ሊመጣ አልቻልኩም ብላችሁ ትሄዳላችሁ። አንዳንዶች ሰዎችን መታገስ ስላቃታቸው የትዳር ጓደኞቻቸውን እጮኛዎቻቸውን መታገስ አቅቷቸው ጥሎ ይሄዱ አሉ አይደለም? ቤተ ክርስቲያንን መታገስ አቅቷቸው የተሻለ ነገር ስለሌለ ብሎ የሚሄዱ ሰዎች አሉ። ጠበቅኩ ጠበቅኩ፣ ከዛሬ ነገ የተሻለ ነገር ያገኛለሁ ብዬ ጠበቅኩ፣ ግን ስላልቻልኩ ሄድኩ የሚሉ ሰዎች አሉ። እነዚህ ምናልባት ገጥሟቸው ሊሆን ይችላል። አንዳንዶቹ ደግሞ መስሪያ ቤታቸው ስራ ቦታቸው እና ጠብቀው ከዛሬ ዛሬ ደሞዜ ይጨመራል፣ ከዛሬ ዛሬ እርከኔ ይጨመራል ብሎ ቢጠብቁ ቢጠብቁ ምንም ለውጥ ሳያገኙ ሲቀሩ የተሻለ ያገኘው ብሎ ይሄዳሉ። መታገስ አቅቷቸው አላ የተሻለ አለ አይደል? ከመስሪያ ቤት የተሻለ ያለ ከቤተ ክርስቲያን፣ በነገራችን ላይ ከቤተ ክርስቲያን የተሻለ ቤተ ክርስቲያን የለም። አንዳንድ ሰዎች ወደ ተሻለ ቤተክርስቲያን ሄድኩ ብሎ ይላሉ። የተሻለ ቤተክርስቲያን የለም። ይህንን ልንገራችሁ። አንድ ጊዜ በእኛ ቤተክርስቲያን፣ እኔ የጌጃ ቃለ ሕይወት ነው የኔ አገልግሎት የነበረና አባቶች ከሆኑት አንዱ ሲነግሩ ምን አሉ? ከቤተ ክርስቲያን ካለው ከአንዳንድ ነገር የተነሳ አይ ይህን ቤተክርስቲያን ልተው ብሎ ኦሎምፒያ አካባቢ መሰረተ ክርስቶስ church ነበር እና ወደ መሰረተ ክርስቶስ መሄድ አለብኝ እዛ ልግባ ብሎ ሲሄዱ ስታዲየም አካባቢ አንድ ካፍቴሪያ ገብቶ ቡና ጠጥቼ እሄዳለሁ ፕሮግራሙ እስኪጀምር ብሎ ገቡ። ሲገቡ እዛ ውስጥ የኦሎምፒያ ቤተክርስቲያን ሽማግሌ የሆነ ሰው ያገኛሉ። የድሮ ነው እንግዲህ በደርግ ጊዜ ይሆን። ሰላም ናችሁ ተባብለው ሰላምታ ተለዋውጠው ወዴት ነው የምትሄደው ይሉታል። ይህንን ከኦሎምፒያ የሆነው ሰው ሲጠይቁት ወደ እናንተ ቤተክርስቲያን እየሄድኩ ነው። ለምን? አልቻልኩም ከነዚህ ጋር። ይሄኛው ደግሞ ወደ ኦሎምፒያ ነው የሚሄደው። አልቻልኩም ከነዚህ ጋር። ስለዚህ ምን ይላል? በል ወንድሜ አንተም ወደ ቤቴ ተመለስ፣ ወደ ቤቴ ልመለስ። የተሻለ ቤተክርስቲያን የሚባል የለም። የተሻለ መስሪያ ቤት ሊኖር ይችላል። የተሻለ ሰው ሊኖር ይችላል። የተሻለው ብላችሁ መርጣችሁ ትሄዳላችሁ። መታገስ አቅቷችሁ ታግሳችሁ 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 ትሄዳላችሁ። የተሻለ አምላክ ስለሌለ፣ እኛ ከምናመልከው አምላክ ከዚህ እግዚአብሔር የተሻለ አምላክ ስለሌለ ከመጠበቅ በስተቀር ሌላ አማራጭ የለም። እውነት ነው ውሸት? እሄዳለሁ ብላችሁ ብትሉ ጉዳቱ የእናንተ። ይሄ እግዚአብሔር ጠበቅኩ፣ ይሄን እግዚአብሔርን ጠበቅኩ፣ ትላንት ጠበቅኩ፣ ከትላንት ወዲያ ዘመነ ሁሉ እኮ በመጠበቅ አገሰ፣ ዘመነ ሁሉ በመታገስ አለቀ። በቃ ልሂድ፣ እገሌ የሚባል አምላክ አለ ብላችሁ ብትሉ ያ አምላክ ይባል ይሆናል እንጂ እግዚአብሔር የላቀ አምላክ ነው። እኛ የምናመልከው የእስራኤል አምላክ ከሱ የተሻለ አምላክ የለም። ጥለን መሄድ አንችልም። ትተን መሄድ አንችልም። አንዳንዶቹ እኔን ለምን እንደዚህ ያደርገኛል ብዬ ተውኩት እምነቱን ብሎ ይላል። መተው ትችላለህ፣ ነገር ግን እሱ እንደከበረ ይኖራል። እናቴን ለምን ገደለ አላመልከውም ብሎ church እያቋረጠ ሰው አውቃለሁ። ከቤተ ክርስቲያን ከቀረ በኋላ ምን ሆኗል ብለን ስንፈልግ ስንፈልግ የእስላም ኮፍያ ደፍቶ መንገድ ላይ አገኘሁት። ምን ሆነሃል አልኩት። ትቼዋለሁ አለ። ለምን ተውክ? እናትን ለምን ገደለ? እኔ እናትን እንደሚወድ እያወቀ እናትን ገድሏልና አላምነውም አለ። ስለዚህ ይሄ ሰውዬ እግዚአብሔርን ጎዳው ማለት ነው። እናንተ ባታምኑ እንደታመነ ይኖራል። እናንተ ብትክዱ ራሱን አይክድም ይላል እግዚአብሔር ቃል። ምን ልላችሁ ፈልጌ ነው? እግዚአብሔርን መታገስ ልባችን የሚያደክም እንኳን ቢሆን ያዕቆብ እዚህ ቦታ የሚናገረው ታገሱ ይላል። ባነበብነው ምዕራፍ 5 ቁጥር 7 ላይ ከ7 ጀምሮ እስከ 11 ድረስ ባሉ ክፍሎች ውስጥ ሰባት ጊዜ ያህል ታገሱ፣ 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 ታገሱ። እስኪ ተመልከቱ መጽሐፍ ቅዱሳችሁ። ወንድሞች ሆይ ጌታ እስኪመጣ ድረስ ታገሱ። ከዛ ቀጥሎስ ገበሬው የፊተኛውን ዝናብ እስኪቀበል ድረስ የምድሩ ፍሬ እርሱን እየታገሰ አይልም? እስቲ እዩ፣ ከኔ ጋር እዩ፣ ግድ የላችሁ። እየታገሰ ቃሉ ይናገር ብዬ ነው። ከዚያስ በኋላ ወደ ታች ወረድ ስትሉ እናንተ ወንድሞች አታጉረምርሙ፣ ፈራጅ በደጅ ፊት ቆሟል፣ የመከራና የትዕግስት ምሳሌ የሆኑትን ይላል። በትዕግስት የጸኑትን ይላል። ኢዮብ እንደታገሰ ሰምታችኋል ይላል። ይሄ ስለምን ይናገራል? ስለ መታገስ ይናገራል። ደሞዜ እየተነጠቀ ልታገስ? አዎ ታገሰው። እየተረገጥኩ ልታገስ? አዎ ታገሰው። እየተሰደብኩ ልታገስ? አዎ። እስከ መቼ ልታገስ? እግዚአብሔር እኔ ስጮህ የኔን ጸሎት የማይሰማው እስከ መቼ ነው ሲባል እኔ ታገስኩ እስካሁን ድረስ ጠበቅኩት እግዚአብሔርን፣ እስከ መቼ ነው ጌታዬን የምጠብቀው የሚል ቢጠይቅ ያዕቆብ እንዲህ ይላል፣ ጌታ እስኪመጣ ድረስ። አሜን። ጌታ እስኪመጣ ድረስ ታገሰው። አምላክ ዘንበል እስኪል ድረስ ታገሰው። ለጥያቄ መልስ እስኪሰጥ ድረስ ታገሰው። የቸኮልከው አንተ ነህ፣ እሱ አይቸኩልም። ስለዚህ ወንድሜ ታገስ፣ እህቴ ሆይ ታገስ። ሌላም ሰው ላትታገስ ትችላለህ። እግዚአብሔርን መታገስ ምንም አማራጭ የለም።
ቤተክርስቲያን እግዚአብሔርን ከመታገስ ሌላ አማራጭ የላትም። አገልጋዮች እግዚአብሔርን ከመታገስ ሌላ አማራጭ የላቸውም። ምን አድርጉ? እግዚአብሔርን ታገሱ። የያዕቆብ መልእክት ይሄ ነው። ዛሬ እኔ ለእናንተ የምላችሁ ነገር ይሄ ነው። ይህንን ስናገር እግዚአብሔርን የመታገስ ምስጢር፣ ሰውን ሳይሆን እግዚአብሔርን የመታገስ ምስጢር፣ ቀጠሮ ያልሰጠውን እግዚአብሔር፣ በዚህን ቀን ይመጣለሁ ያለውን እግዚአብሔር። አንድ ጊዜ ሰዎች ጠየቁንና ጥያቄው ጌታ ኢየሱስ ክርስቶስ ይመጣለሁ ከተባለ፣ ጌታ ኢየሱስ ይመጣል ከተባለ፣ ቀኑ ደርሷል ከተባለ፣ እኛ ተወልደን ልጆች በነበርን ጊዜ ጌታ ይመጣል ተብሎ ከተነገረ ቆይቷል። አሁን እንደሚታዩት ሽበት አብቅለናል፣ አልመጣም፣ ቀርቷል ማለት ነው። ቶሎ ይመጣል ተብሎ እንዲሁም አሁን ስብከቱም አይሰበክም። ያኔ በየጊዜው ይሰበክ ነበር። በየጊዜው ጌታ ይመጣል፣ የጌታ ምጽአት ማራናታ ተብሎ ይሰበክ ነበር። አስባችሁ ታውቃላችሁ? እስቲ በዚህ ሳምንት ውስጥ ጌታ ኢየሱስ ይመጣል ብሎ ያሰበ ከእናንተ ውስጥ አታስቡም። ምክንያቱም ስብከቱ የለማ። አታስቡም፣ እየተነገረ አይደለም። ማራናታ እየተባለ የሚሰበከው፣ መዝሙሩ የሚዘመረው በቃ ጌታ ዘገየ መሰለኝ ብሎ ሰዎች ትተውታል። ዘገየ እንደ አልዘገየም። ለምን ቀጠሮ አልሰጠም? እሱ በድንገት እመጣለሁ፣ እንደ ሌባ እመጣለሁ ብሏል። እንመጣበታለን በኋላ። ስለዚህ አንተ በመቼኛው ሰዓት በየትኛው ወቅት ጌታ እንደመጣ ስለማታውቀው፣ በሕይወት ጌታ መቼ እንደመጣ እንደማታውቀው፣ በጥያቄ ጌታ መቼ እንደሚመጣ እንደማታውቀው፣ ልክ እንደዚሁ ታገሰው፣ ጠብቀው፣ ጌታ እስኪመጣ እስኪገለጥ ድረስ፣ እስኪመጣ ድረስ ታገሰው። መንገድ የለውም። ለዚህ ሶስት ምሳሌዎችን ያቀርባል ያዕቆብ። ለትዕግስት ምሳሌዎች የሚሆኑ ሶስት አስደናቂ ምሳሌዎችን በዚህ ባነበብነው ክፍል ከቁጥር 7 እስከ 11 ድረስ ያለውን እንመለከታለን። የመጀመሪያው ማን ነው ሲባል ገበሬ ነው ይላል። እስቲ ገበሬ የምታውቁ? ገበሬ አታውቁም እንዴ? ገበሬ አታውቁም? እኔ አውቃለሁ። አባቴ ገበሬ ነው። እኔም ትንሽ ግብርና ሞክሬያለሁ። ሰባተኛና ስምንተኛ ክፍል የተማርኩት ግብርና እየሰራሁ ነበረ፣ ገጠር የተማርኩት። እንደ ገበሬ ታገስ ይላል ያዕቆብ። ገበሬ ትልቅ ምሳሌ ነው። ከተማ ያሉ ልጆች፣ በከተማ ያደጉ ልጆች ገበሬን አያውቁም። ገበሬ ምንድን ነው ብለው ቢጠይቁ እርሻ አለ የሚለው ገበሬ ምን አይነት ገበሬ ምን ስራ ነው የሚሰራው ብላችሁ ቢጠይቁ ገጠር ያሉ ከብቶችን ገጠር ያሉ ስራዎችን አያውቁም። አንድ ጊዜ በአዲስ አበባ የሆነ ቦታ ላይ እናስተምር ነበርና እያስተማርን እያለ አንዱ ጋር ጥያቄ ጠየቅኩ እኔ። ግደር ምንድን ነው? ወይፈን ምንድን ነው? ፍየል ምንድን ነው እያለን ስንጠይቅ ግደር ጋር ደረስን። ግደር ምንድን ነው ብዬ ስጠይቃቸው ሁሉም ዝም አሉ፣ አላወቁም ልጆቹ። ከነዚያ ውስጥ አንዱ እኔ አውቃለሁ አለ። ግደር ምንድን ነው? ምንድን ነው ስለው ልጃገረድ ላም ነች አለ። አውቋል አላወቀም? አውቋል። ግን አገላለጹ ምን ብሎ ይግለጽ? አንዳንዶቹ አያውቁትም። እስቲ ልጆቻችሁን ሂዱና ወተት ከየት ይገኛል ብላችሁ ጠይቋቸው። እኮ ከማየር ነው አሉ። ከሱቅ ከሞል ነው ማየር ይላል። ወተት ከላም እንደሚገኝ ያውቃል። እዚህ ያለን አብዛኛዎቻችን አናውቅ ይሆናል። ስሙ ወገኖቼ፣ ገበሬው ይላል የእግዚአብሔር ቃል፣ ገበሬው የፊተኛውና የኋለኛው ዝናብ እስኪቀበል ድረስ እየታገሰ የመሬቱን ፍሬ ምን ይሆናል? ይጠብቃል። ገበሬዎች ነበሩ። ጌታ ኢየሱስ ክርስቶስ በሚያስተምርበት ጊዜ ገበሬዎች ነበሩ። በአዲስ ኪዳን ገበሬዎች ነበሩ። በብሉይ ኪዳን አብርሃም ገበሬ ነበረ። እርሻ 100 እጥፍ አፈራች ሲል ገበሬ ነበረ ማለት ነው። ሎጥ ወይንን ተከለ ሲባል ገበሬ ነበረ ማለት ነው። እኔ ወይራ ለቃሚ ከብት ላም ጠባቂ ነበርኩ ሲል ገበሬ ነበር ማለት ነው። ወደ ነቢያት መጽሐፍ በምንመጣበት ጊዜ ኢሳይያስ ምንድን ነው ያለው? እግዚአብሔር አምላክ ገበሬውን አጃውን በደረጃው ስንዴውን በስፍራው እንዲያደርግ ጥበቡን ያስተምረዋል ይላል። ገበሬ ነበር ማለት ነው። ኢየሱስ ክርስቶስ ሰዎችን ሲያስተምር ዘሪ ዘሪን ሊዘራ ወጣ ሲል ምን ማለት ነው? ገበሬ ነበር ማለት ነው። ገበሬዎች ነበሩ። ሐዋርያው ጳውሎስም ሲናገር ገበሬው ፍሬውን ከሚበሉት የመጀመሪያ ሊሆን ይገባል ይላል። እንደ ገበሬ አንተ ታገል፣ እንደ ወታደር፣ እንደ አትሌት፣ እንደ ሯጭ ሁን እያለ ይናገራል። ገበሬ በዚያን ጊዜ እኔ ልጆች በነበርን ጊዜ ደርግ ገበሬውን አፈር ገፊ ስሉ ብለው ነበር። ይቅር ይበለው። ለካ አፈር ገበሬ አይደለም ገበሬ። ገበሬ ለካ ጥሩ ምሳሌ ነው። ገበሬ ለእኔና ለእናንተ ጥሩ ምሳሌ ነው። እንዲሁም ጌታ ኢየሱስ ክርስቶስ ገበሬውን በእግዚአብሔር መሰለው። ምን አለ? እውነተኛ የወይን ግንድ እኔ ነኝ፣ ገበሬው አባቴ ነው፣ እናንተስ ደግሞ ቅርንጫፎች ናችሁ። ለካ ገበሬው የእግዚአብሔር ምሳሌ ነው።
እዚህ ቦታ ስንመጣ ገበሬው ምንድን ነው? ገበሬው የትዕግስት ምሳሌ ነው። ምን ያደርጋል? ዘሩን ይዘራና የመጀመሪያውን ዝናብ ከእግዚአብሔር ለመቀበል በትዕግስት ይጠብቃል። ከዛ ደግሞ ሁለተኛውን ዝናብ በትዕግስት ይጠብቃል ይላል ገበሬው። የመጀመሪያው ዝናብ የሚባለው መሬቱ እንዲረሰርስ የሚያደርግ፣ ፍሬን እንዲያፈራ የሚያደርገው ነው የመጀመሪያው። ይሄ በእስራኤል ልጆች አካባቢ ወደ fall አካባቢ የሚወርደው ነው። ወደ October አካባቢ፣ ወደ December፣ November አካባቢ የሚዘንበው ዝናብ ነው። ሁለተኛው ዝናብ የሚባለው ኤፕሪል ላይ የሚዘንበው ነው። ፍሬን ያፈራው፣ ያ ያፈራው ፍሬ ወደ maturity እንዲመጣ፣ ወደ ብስለት እንዲመጣ፣ ወደ መከር እንዲመጣ የሚያደርገው ዝናብ ነው። ግን በመጀመሪያውና ከሁለተኛው መካከል ለገበሬው ትልቅ ፈተና ነው። አንዳንዴ ዝናብ ምን ይሆናል? ይጠፋል። ዝናብ ይጠፋል። ዝናብ ሲጠፋ የገበሬው ትልቁ ስራ ምንድን ነው? መጠበቅ ብቻ ነው። ጥሎ መሄድ አይችልም። ዝናብ የሚሰጥ ማን ነው? እግዚአብሔር ነው። እግዚአብሔር የመጀመሪያውን ዝናብ እሱ ነው የሚሰጠው። ሁለተኛውንም ዝናብ እሱ ነው የሚሰጠው። በሁለተኛው ዝናብ ጊዜ፣ በመጀመሪያው ዝናብ ጊዜ ዝናቡ ቢዘገይ ያንተ ድርሻ እግዚአብሔርን መጠበቅ። ምክንያቱም ዝናብ የሚሰጥ ማን ነው? እስቲ እግዚአብሔር ዝናብ ያዘንባል ነው። እግዚአብሔር ዝናብ ያዘንባል። ለገበሬው ዝናብን የሚያዘንብ እግዚአብሔር ነው። የመጀመሪያው ዝናብ የሚያዘንበው እግዚአብሔር ነው። ሁለተኛው ዝናብ የሚያዘንበው እግዚአብሔር ነው። መንፈሳዊ ዝናብ የሚያዘንበው እግዚአብሔር ነው። ተፈጥሯዊ ዝናብ የሚያዘንበው እግዚአብሔር ነው። ዝናብ ከሰማይ ወርዶ ምድርን እንድታረሰርስ እንድታበቅልም እንደሚያደርግ ዝናብን ከሰማይ የሚሰጥ ማን ነው? እግዚአብሔር ነው። ሆሴዕም እንዳለው እንደዚህ ነው ያለው። ሆሴዕ ምንድን ነው ያለው? እግዚአብሔር መጥቶ ጽድቅ እስኪያዘንብላችሁ ድረስ። ይሄ ቃል እንዴት ደስ ይላል! ለካ የጽድቅ ዝናብ የሚያዘንብ ማን ነው? እግዚአብሔር። የፍርድ ዝናብ የሚያዘንብ ማን ነው? እግዚአብሔር። የበረከትን ዝናብ የሚያዘንብ ማን ነው? እግዚአብሔር። ልባርካችሁ፣ በሚቀጥለው ዓመት እግዚአብሔር ዝናብ ያዘንብባችሁ። ይሄን ዓመት አልፈን ስናልፍ፣ ይሄንን ዓመት ተሻግረናል። እንግዲህ አልፈናል፣ ወደኋላ ወደኋላ አልፈናል። ግን መጽሐፍ ቅዱስ የሚለው ቀኖች ክፉ ናቸው ይላል። ለነገ አታስቡ፣ ቀኖች ክፋታቸው ብዙ ነው፣ ለቀኑ ክፋቱ ይበቃዋል ይላል። ግን እኔ ልበላችሁ፣ እግዚአብሔር በሚመጣው ዓመት የጽድቅን ዝናብ ያዝንብባችሁ። ማዝነብ እግዚአብሔር ይችላል ወገኖች። እስቲ እግዚአብሔርን ጠብቁ፣ ያዝንብ እግዚአብሔር። ዝናብ ይመጣል። ስትጠብቁ የእግዚአብሔር ዝናብ ይመጣል። ይገርማችኋል። ዝናብ የማዝነብ ስልጣን ያለው ማን ነው? ከማንም ዝናብ አይመጣም። ዝናብ ከሰው አይመጣም። ዝናብ ከተራሮች አይመጣም። የእግዚአብሔር ዝናብ ይመጣል። እስቲ እጆቻችሁን አንሱ። የእግዚአብሔር ዝናብ ይመጣል በሉ። እንደገና በሉ። የእግዚአብሔር ዝናብ ይመጣል። የደነቀኝ ነገር ይሄ ነው። ዝናብ ይጠፋል። ገበሬ ስለሆነ ከገበሬዎች ጋር ስላደግን እናውቃለን። ገበሬው እርሻውን ያርስና እርሻውን ያለሰልስና ዘሩን ይዘራና ከዛ በኋላ ይጠብቃል። ደመና ማየት ለገበሬው ትልቅ ደስታ ነው። ደመና ማየት፣ እዛ አድማሱ ጋር ደመና ካለ ያንን ደመና ሲያይ ገበሬው ደስ ይላል። ደመናው ትንሽ ጠቆር ካለች ገበሬው ደስታውን አይችልም። አባቴ እንደዚህ ያደርግ ነበር። ጠርቶኝ በር ክፈት ይላል። በር ስከፍት ቀኑ እንዴት ነው ብሎ ይጠይቀኛል። ቀኑ ደህና ነው ይላል። እኔ አልገባኝም። እንዴት ነው እኮ ነው የምልህ ስለው ደህና ነው ነግቷል እኮ ይላል። ለካ እሱ ደመና አለ ወይ ነው የሚለው። አንዳንዴ ይጠፋል፣ ዝናቡ ይጠፋና ወንዙ ሲደርቅ ሰዎች ይወጡና ወንዶቹ ይወጡና ተራራ ላይ ይወጡና "Xoossoo ira imma" ይላሉ። እግዚአብሔር ሆይ ዝናብ ስጠን ማለት ነው። ያመነው ያላመነው "Xoossoo ira imma" ይላሉ። ዝናብ ይዘንባል። ይገርማችኋል። ሲዘንብ እኮ ደስታቸው የእግዚአብሔር ዝናብ መጣ።
አሜን።
የእግዚአብሔር ዝናብ ሲመጣ ምን እንደሚሆን ታውቃላችሁ? ዝናቡ ሲመጣ እነሱ የፈለጉት እርሻ ላይ እንዲዘንብ ነው አይደል እንዴ? ገበሬው እርሻ ላይ እንዲዘንብ ነው የሚፈልገው። እግዚአብሔርን ጠብቆ ታግሶ ቀኑ ሲደርስ እግዚአብሔር ዝናቡን ሲልክ፣ ዝናቡ ሲመጣ እርሻ ላይ አይደለም ዘንብ፣ እርሻ ላይ፣ ድንጋይ ላይ፣ ቤት ላይ፣ ጫካ ላይ፣ ወንዝ በራሱ ላይ በቃ ያጥለቀልቃል። እግዚአብሔር ካሰባችሁት በላይ ከጠበቃችሁት በላይ ይሆናል። የእግዚአብሔር ዝናብ። አንዳንድ ጊዜ ሰዎች ዝናብ ለማዝነብ ይሞክራሉ፣ እኛ እናዘንባለን። ትምህርቴን ከጨረስኩ በኋላ አንድ ቦታ ስራ ተቀጠርኩኝ። መስሪያ እንትን ቤት፣ ማዘጋጃ ቤት ተቀጥሬ ስራ ለመጀመር የሄድኩ ቀን supervisor ኡ ይዞኝ ሄደ። ይዞኝ ሄደ። Hose አለ አይደል? ቱቦ፣ ያንን ቱቦ ሰጠኝ። ከዛ እርሻ ነገር ነው፣ ልክ እንደዚህ ይሄን ግቢ በቁመቱ እንደዚህ የሄደ የሚመስል፣ ይሄን ቤት ያህል ስፋት ያለው እንደዚህ የረዘመው አጠጣው አለ። እርሻ ነው። Why ስለው አጠጣው አለ። ምን ቸገረኝ፣ አጠጣለሁ። ውሃው የነሱ ነው፣ የ city ው ነው። ስለዚህ ውሃው ሳጠጣ ሳጠጣ እዛ ደርሼ ወደ ሲመለስ ይሄ ደርቋል። እዚህ አጠጥቼ ወደዛ ሲሄድ ያኛው ደርቋል። ሳምንት ሙሉ እኮ እነዚህ ሰዎች ምን እየቀለዱ ነው ያሉት? ግን እኔ ምን ቸገረኝ፣ ስራ ነው ብለዋል። የዚህ ሀገር ስራ funny አይደለም። ስለዚህ አጠጣ። ለካ እነሱ ሳር ዘርተዋል እዛ ውስጥ። ስለዚህ ሳሩ እንዲበቅል ነው የማጠጣው። ሰኞን፣ ማክሰኞን፣ ሮቡን፣ ሐሙስን፣ አርብን እስከ 11 o'clock ድረስ አጠጣለሁ። ምንም ለውጥ የለም፣ አቧራ። ግን አርብ ዕለት ወደ ምሳ ሰዓት አካባቢ መጣ ዝናብ። ይገርማችኋል፣ መጣ። ለ5 ደቂቃ ነው የዘነበው። በ5 ደቂቃ ውስጥ እኔ የማጠጣው ቦታ፣ በዛ በኩል ያለው ሳሩ፣ ከዚህ በኩል ጎርፉ፣ ከዛ አቤት እግዚአብሔር፣ እግዚአብሔር ይምጣ እንጂ።
አሜን አሜን።
የኛ ድካም እኮ ዋጋ የለውም። እግዚአብሔር ይድረስ እንጂ፣ እግዚአብሔር ሰማይን ይክፈት እንጂ፣ እግዚአብሔር ደርሶ ምድርን ያረስርስ እንጂ፣ እግዚአብሔር ደርሶ ሕይወትን ያረስርስ እንጂ። ገበሬው ወደ እግዚአብሔር ይመለከታል። ገበሬው የፊተኛው ዝናብን ለመቀበል የሁለተኛው ዝናብ መቀበል እንዲችል ዝናብ ያለው በእግዚአብሔር እጅ መሆኑን ስለሚያውቅ ወደ እግዚአብሔር ያያል፣ ይታገሳል እግዚአብሔርን። እግዚአብሔርም ዝናብ ይሰጣል፣ ምድር ትረሰርሳለች፣ ፍሬም ታበቅላለች። ልክ እንደዚህ እናንተም ታገሱ እንደ ገበሬ ይላችሁ። አንዱ ገበሬ ነው። እኔም ዛሬ እላለሁ እንደ ገበሬ እግዚአብሔርን እንታገስ፣ እንደ ገበሬ እግዚአብሔርን እንጠብቅ። ሁለተኛው ነቢያት ናቸው። ተመልከቱ፣ ነቢያት ቁጥር ላይ እንደዚህ ይላል፣ ከቁጥር 8 ጀምሮ፣ እናንተን ደግሞ ታገሱ፣ ልባችሁንም አጽኑ፣ የጌታ መምጣት ቀርቧልና፣ እርስ በርስ ወንድሞች ሆይ እርስ በርሳችሁ አታጉረምርሙ ይልና እነሆ ፈራጅ በደጅ ፊት ቆሟል። ወንድሞች ሆይ የመከራና የትዕግስት ምሳሌ የነበሩትን ነቢያትን ተመልከቱ ይላል። ነቢያት የብሉይ ኪዳን ነቢያት ናቸው። እነዚህ የብሉይ ኪዳን ነቢያት ትንቢት ይናገራል። እግዚአብሔር ሂዱ ለእንደዚህ አይነት ሕዝብ ሄዳችሁ መልእክት ተናገሩ ካላቸው በኋላ ይመጡና የሰራዊት ጌታ እግዚአብሔር እንደዚህ ይላል፣ ከኃጢአታችሁ ተመለሱ፣ እንደዚህ እንደዚህ ትሆናላችሁ ብሎ ይሄዳል። ትንቢትን ተናግሮ ይሄዳል። ያ ትንቢት አይፈጽም፣ ይቆይ፣ ይዘገያል። ስለዚህ ምን ያደርጋል? ህዝቡ ተነስቶ እናንተ ውሸታሞች፣ እናንተ አሦራውያን ቀጥሯችሁ አምጥቶ ነው በእኛ ላይ ይህንን ውሸት ትንቢት የተናገራችሁ። ትዝ ያላችሁ እነ ኤርምያስ የመሰሉትን ወስዶ ጭቃ የሞላበት ጉድጓድ ውስጥ ጨመረ። ቃሉ አልፈጸም አለ፣ ጊዜ ወሰደ። ሙሴን ኖህን ተመልከቱ። የጥፋት ውሃ ይመጣል፣ ቶሎ ብላችሁ ወደ መርከቡ ግቡ አለ። መርከቡ ሲሰራ ሲሰራ ስንት ዓመት በኋላ ነው ዝናብ የመጣው? 120 ዓመት። እስቲ 120 ዓመት ዝናብ ይመጣል ብሎ 120 ዓመት ዝናብ ይመጣል፣ የለም። ዝናብ ይመጣል ይላል፣ የለም። ዝናቡ አይዘንብም። 120 ዓመት እግዚአብሔር ያስጠብቃል። እንዳሁኑ አይደለም። እንዳሁኑ አይጨበጨብም። ያኔ እንዳሁኑ አይጨበጨብም። የተነገረው ሁሉ አይጨበጨብም። አሁን እናንተ አሁን አላጨበጨባችሁም። ትንቢት እንግዲህ አሁን አልተነገረም፣ ቃሉ ነው የተነገረው። ኢትዮጵያ ብትሄዱ የተነገረው ሁሉ ጭብጨባ ነው። ሁሉ እነዚህ ሰዎች እውነት ነው እውነት ነው አይሉም። ተነገረ፣ ማጨብጨብ ነው ማጨብጨብ ነው። ገና ሰውየው ከአፉ ተናግሮ ሳይጨርስ ሰዎች ተነስቶ እንዲህ ብሏል። ምን እየሆናችሁ ነው ያላችሁ? ስሙ ነው የተባለው፣ ለዩ ነው የተባለው። ያኔ እንደዚህ ጭብጨባ የለም። ያኔ ይሰማሉ። ያልከው ልክ ነው ወይ? ይኸው አልተፈጸመም ይላሉ። ስንት ቀን ነው? 360 ቀን ነው በአደባባይ በራቁታቸው እስኪተኙ ድረስ ነቢያቶች የተናገረው ቃል ሳይፈጸም ቀርቶ ህዝቡ ድንጋይ ሲያነሳ፣ ህዝቡ ሲሳደብ የተናገሩት እኮ እውነት ነው። አንዳንዱ በጥፊ ሲመታ እነ ሚክያስ ታገሱ ይላል። ታገሱ፣ እግዚአብሔር አንተ ነህ የተናገርከው፣ ከአንተ ነው የሰማሁት። በነገራችን ላይ ነቢይ መሆን በጣም ከባድ ነው። ገሌ መሆን በጣም ከባድ ነው። የቤተ ክርስቲያን ፓስተር መሆን በጣም ከባድ ነው። የቤተ ክርስቲያን አስተማሪ መሆን በጣም ከባድ ነው። ጳውሎስ ምን ይል ነበረ?
ያዕቆብ ነው ከእናንተ ማንም አስተማሪ አይሁን ያለው እኮ ምን ማለት ነው? አስተማሪዎች በኖሩ ጊዜ ፈተና ሲደርስባቸው ጉባኤው መካከል አሳዳጆች ይመጡና መጀመሪያ የሚይዟቸው አስተማሪዎች፣ መጀመሪያ የሚያስሯቸው አስተማሪዎች፣ አንገታቸው የሚቆረጠው የመጀመሪያ አስተማሪ። ስለዚህ ይሄ እየሆነ እያለ አስተማሪ ሲጠፋ፣ መሪ ሲመጣ፣ ሽማግሌ ሲጠፋ ኤጲስቆጶስ መሆን የሚፈልግ ሰው ቢኖር መልካም ስራ መረጠ ይላል ጳውሎስ። ለምን መረጠ? ሹመት ፈለገ አይደለም። አንገቴን እሰጣለሁ ብሎ ነው የመጣው። አንገት ይቆረጣላ። መጀመሪያ ወደ እስር ቤት የሚገባው መጀመሪያ ጅራፍ፣ የብረት ጅራፍ ጀርባ ላይ የሚወድቀው አስተማሪው ነው፣ ሰባኪው ነው፣ ፓስተሩ ነው፣ ሽማግሌው ነው። ያን ጊዜ ወደ ሽምግልና የሚመጣ ሰው ስላልነበረ ኤጲስቆጶስ እኔ መሆን እፈልጋለሁ ብሎ ይነሳሉ። ለእግዚአብሔር ሕዝብ ስል መከራን እቀበላለሁ ብሎ ሰዎች ይነሳሉ። ስለዚህ ጳውሎስ ጥሩ ብላችኋል፣ ጥሩ ስራ ተመኝታችኋል ይላቸዋል። ነቢይ የሚሆኑ ሰዎች በድንጋይ ይወገራሉ። ነቢይ የሚሆኑ ሰዎች እግዚአብሔር የተናገረው ነገር ከተናገሩ በኋላ ሳይፈጸም ሲቀር ህዝቡ ይነሳባቸዋል። ስለዚህ ምን ይሆናሉ? ይታገሳሉ፣ ይጠብቃሉ። ጌታ ነው ያለው። ነቢይ ነኝ፣ ተመርጫለሁ፣ እግዚአብሔር ጠርቶኛል፣ የሚሄድበት የለኝም፣ ስለዚህ እግዚአብሔርን እጠብቃለሁ እያሉ እግዚአብሔርን ይጠብቃሉ። ስለዚህ እነዚህ ሰዎች መከራ ደርሶባቸዋል፣ ደሞዛቸው ተነጥቆባቸዋል፣ ገንዘባቸው ተወስዶባቸዋል፣ አልቅሰዋል፣ ግን መልስ የለም። ስለዚህ ያዕቆብ ደረሰና ምን አለ? ታገሱ። እንደማን? እንደ ገበሬ። እንደማን? እንደ ነቢያት ታገሱ ይላል። እስከ መቼ? ጌታ እስኪመጣ ድረስ። የመጀመሪያው ገበሬ ነው። የሚገርመው ሁለተኛው ማን ነው? ነቢያት። ሶስተኛው ኢዮብ ነው። ተመልከቱ ኢዮብን እንደዚህ ነው የሚለው ቁጥር 11 ላይ፣ እነሆ በትዕግስት የጸኑትን ብፁዓን እንላችኋለን። ኢዮብ ምን እንደሆነ እስኪ ጮክ ብላችሁ ንገሩ። ኢዮብ እንደታገሰ ሰምታችኋል፣ ጌታ እንደፈጸመለት አይታችኋል። ኢዮብ እንዴት ነበር የታገሰው? የኢዮብን ታሪክ ታውቃላችሁ አይደል? ኢዮብ በዖፅ ምድር እግዚአብሔርን የሚፈራ ከቅናት ከክፋት የራቀ ሰው እንደሱ ያለ የለም የተባለ ኢዮብ በአንድ ቀን ሀብቱ፣ በአንድ ቀን ልጆቹ ሲጠፉ፣ ሰውነቱ በቁስል ሲመታ፣ ሰውነቱን ሊያክክ ገል ሲወስድ፣ ሚስቱ አሁንም በቅናት አለ እግዚአብሔር ስደብና ሙት ስትል፣ ስሟ ማን እንደሆነ አይታወቅም። መጽሐፍ ቅዱስ ስሟን አልጠቀሰም። ምክንያቱም መጠቀስ ያለባት ሴት አይደለችም። እግዚአብሔርን ስደብ አለች። እግዚአብሔር መሳደብ እንደሚገለው ታውቃለች። ስለዚህ ሰድበህ ሙት አለች። ኢዮብ ታገሰ። እታገሳለሁ፣ እግዚአብሔርን ጥርስን ሰውነት ስጋዬን በጥርስ እይዛለሁ፣ እግዚአብሔርን እጠብቃለሁ፣ ቢገለኝም እንኳን እሱን በትዕግስት እጠብቃለሁ። መከራው ከባድ ነበር። አንድ ሰውዬ ወንጌል ይሰብክ ነበር። ወንጌል እየሰበከ ያው ታውቃላችሁ፣ አንዳንዴ እኛ ያልበሰሉ ነገሮች ብዙ አሉና ወንጌል እየሰበከ አንዱ ሰው ለምስክርነት መንገድ ላይ አገኘና ወንድሜ እንዴት ነህ? ደህና ነህ? እና ከኢዮብ ጀመረ ምስክርነቱ። ኢዮብ የሚባል አንድ ሰው ነበር። እግዚአብሔርን በጣም ይወድ ነበር። ለልጆቹ በየቀኑ ይማልድ ነበር። እግዚአብሔርን የሚፈራ እንደሱ አይነት ሰው አልነበረም። አንድ ቀን ግን እሱ እግዚአብሔርን እያመለከ እያለ ልጆቹ በታላቅ ወንድማቸው ቤት እየበሉ እየጠጡ እያለ የሳባ ሰዎች አደጋ ጣሉ፣ አንድ ሞቱ። ከዛ ደግሞ ከብቱ አለቀ። ከዛ ደግሞ ሚስቱ ከዳችው፣ ባሪያዎቹ ትተው ሄዱ። በቃ ኢዮብ ሰውነቱ በቁስል ተወረረ እና ገል ወስዶ ሰውነቱን ያክክ ጀመረ። ሶስቱ ጓደኞቹ ኤልፋዝ፣ በልዳዶስ እና ሌላው እንደዚህ እየመጡ አንተ እግዚአብሔርን በድለህ ነው፣ ኃጢአት ሰርተህ ነው እያሉ ኢዮብን ያቆስሉት ጀመር። በኋላ ኢዮብ በጣም እግዚአብሔርን ታገሰ እያለ የምንለው ነገር ነበር። አሁን ትተነዋል። እና ያቺ ስናዝን ነው አይደል? አሁን የሚል ሰው አላገኝም። ምን እንደሆነ አሁን ጨካኞች ሆነናል መሰለኝ። እንደዚህ እያለ እየነገረው እየነገረው በኋላ ኢዮብ እግዚአብሔርን ሲታገሰው ሲጠብቀው እግዚአብሔር ወደ ኢዮብ ተመለሰለት። እግዚአብሔር የኢዮብን ልጆች 10ሩ በሞቱበት ሌላ ውብ አስሮች፣ በቃ እንደነሱ ልጆች ውብ የሌለ ልጆች እግዚአብሔር ሰጠው። ከዛ ሀብቱን እጥፍ ሰጠው። 200 በሞተበት 400፣ 300 በሞተበት 300 እግዚአብሔር ሰጠው። በቃ ሚስቱ ወደ እሱ ተመለሰች። ከዛ በኋላ ኢዮብ መስማትን በጆሮ ሰምቼ ነበር፣ አሁን ዓይኖች አዩ ብሎ እግዚአብሔር አመሰገነ። እግዚአብሔር ባረከው። ወንድሜ አንተንም እግዚአብሔር ይባርካል፣ አንተ ጌታ ኢየሱስ ክርስቶስን ከተቀበልክ ብሎ ሰውየው ሰማ ሰማ፣ እንዴ የምወደው ኢዮብን እንደዚህ ካረገ እኔ አልፈልግም። እኔንማ ኃጢአተኛው ያንን ቅኑን ሰው እንደዛ ካረገ እኔማ ምን ሊያደርገኝ እንደሚችል ስለማውቅ አልፈልግም አለ። ታክሲ ውስጥ ስለ ኢዮብ ነው የምናገረው። ስለ ኢዮብ የሰማሁት ለመጀመሪያ ጊዜ ታናሽ ወንድሜ ሞተው እናቴ በጣም ስታለቅስ የቤተክርስቲያን መጋቢ መጥተው ስለ ኢዮብ ሲናገር ነው። የት ነው ይሄ ያለው ብዬ መጽሐፍ ቅዱስን አሳዩ ብዬ ነው ያነበብኩት። ኢዮብ እንደታገሰ ሰምታችኋል። ትዕግስት ብቻ ነው እንደ እግዚአብሔር ይላል። ቀጥሎ ጌታም እንደፈጸመለት አይታችኋል። ለማን ነው ይህንን እየተናገረ ያለው? እያለቀሱ ላሉ ሰዎች፣ ተበድለናል እያሉ ላሉ ሰዎች፣ ፍርዳችን ከእግዚአብሔር ርቃለች ለሚሉ ሰዎች፣ ጸሎቴ አልተሰማም ብሎ ለሚሉ ሰዎች፣ እግዚአብሔር አልባረከኝም ብሎ ለሚሉ ሰዎች፣ እባካችሁ እግዚአብሔርን ታገሱ። እንደ ኢዮብ እግዚአብሔር ሰምቶታል፣ እግዚአብሔር አይቶታል እያለ ነው የሚናገረው። ዛሬ እያንዳንዳችን እግዚአብሔርን እንጠብቀዋለን። ከእግዚአብሔር የምንፈልገው ነገር የላችሁ? እኔ አለኝ። ይገርማችኋል፣ እኔ አለኝ። ያልተመለሰ ጥያቄ አለኝ፣ ያልተፈታ እንቆቅልሽ እኔ አለኝ። ራስንም ጭምር ነው እዚህ ጋር እየተናገርኩ ያለው። ከጌታ የጠበቃችሁት ነገር፣ በእግዚአብሔር ፊት ያስቀመጣችሁት አጀንዳ ሳይፈጸም ዘመን ያለፈ የሚመስላችሁ ሰዎች ልትኖሩ ትችላላችሁ። መልእክት አለኝ ከጌታ፣ ታገሱት እግዚአብሔር። እስከ መቼ? ጌታ እስኪመጣ ድረስ። እንደማን? እንደ ገበሬ፣ እንደማን? እንደ ነቢያት፣ እንደማን? እንደ ኢዮብ እግዚአብሔርን ታገሱ። ለምንድን ነው እግዚአብሔርን የምንታገሰው? ቶሎ ቶሎ ብዬ ወደ አራት ሶስት የሚሆኑ ነገሮችን ከዚህ ክፍል እነግራችኋለሁ። እግዚአብሔር ተስፋ የሚቆረጥበት አምላክ አይደለም። አሜን። እግዚአብሔር የዝናብ አምላክ ነው። እግዚአብሔር የበረከት አምላክ ነው። እኔ ባለፈው ሚቺጋን አንድ ቦታ እያስተማርኩ ነበርና ስለ በረከት ሰዎች ይናገራሉ። በረከት ምንድን ነው? ገንዘብ ነው አይደለም? ብዙ ሰው ገንዘብ ነው በረከት የሚለው አይደለም። ይገርማችኋል፣ አይደለም። ገንዘብ ከበረከቶቻችን ውስጥ አንዱ ነው እንጂ እግዚአብሔር ሲባርክ ገንዘብ አንበሽብሾ መስጠት ብቻ አይደለም የእግዚአብሔር በረከት። ይሄ እንዲያውም ገንዘብ ብቻ ከሆነ ሌላ በረከት ከሌለ እሱ ገንዘብ መከራ ነው፣ ችግር ነው። ገንዘብማ ከሆነ በረከቱ እነዚህ ውጪ ያሉ ሰዎች እኮ ተባርከዋል ማለት ነው። ገንዘብ ያላቸው ሰዎች ናቸው እኮ ራሳቸውን እያነቁ እየሞቱ ያሉት። ገንዘብ ያላቸው ሰዎች ናቸው እኮ ከፎቅ ላይ ራሳቸውን እየወረወሩ ያሉት። ገንዘብ ያላቸው ሰዎች ናቸው እኮ ጠንቋይ ቤት ሄደው እግሩን አጥበው እጣቢውን የጠጡት። አይደለ እንዴ? የጠንቋይ የታምራት ገላታን እግር አጥቦ እጣቢውን የጠጡት ገንዘብ ያላቸው ዘፋኞች፣ ገንዘብ ያላቸው እነዚህ ሀብታሞች ሰዎች ናቸው። በረከት አይደለም ገንዘብ ብቻውን። እግዚአብሔር በረከቱ ምንድን ነው? ልጆቻችሁ በረከቶች ናቸው። ጤናችን በረከት ነው። የምናገለግለው አገልግሎት በረከት ነው። በሰላም መውጣት መግባታችን በረከት ነው። የትዳር ጓደኛዬ በረከት ነው። እግዚአብሔር ሕዝቡን በሰላም ይባርካል ይላል። ሰላም በረከት ነው። ጤና በረከት ነው። ስንቱ ብር ኖሮት፣ ስንቱ ሀብት ኖሮት የሚበላው ነገር የተመጠነ፣ የበላው ነገር የማይረካለት ሰው አለ። ሕክምና እንኳን በገንዘቡ ሊያገኝ ያልቻሉ ብዙ ሰዎች አሉ። እግዚአብሔር ግን ሕዝቡን ይባርካል። በምን? በደስታ ይባርካል። አሁን እናንተ የተደሰታችሁትን ደስታ፣ ዛሬ የተደሰትነውን ደስታ ገንዘብ ያላቸው የሚጠጡ ምን የሚሉ ሰዎች ይደሰታሉ ብላችሁ እንዳታስቡ። የላቸውም። የእኛ ደስታ ግን የማያልቅ ነው። የእኛ ደስታ ግን የሚፍለቀለቅ ነው። ከውስጥ የሚወጣ ነው፣ የሚመነጭ ነው። የመንፈስ ቅዱስ ኃይል የሚያመጣው ደስታ ነው። በዚህ እግዚአብሔር ይባርካል ይላል። ይሄ ደስታ በእኛ ላይ ህመም እያለ፣ በእኛ ላይ ችግር እያለ፣ በእኛ ላይ ጉድለት እያለ የምንደሰተው ደስታ ነው። ስለዚህ እግዚአብሔር በገንዘብ ብቻ አይደለም፣ በሁሉ ይባርካል። በሰላም ይባርካል፣ በደስታ ይባርካል፣ በልጆች ይባርካል፣ በትዳር ይባርካል፣ በጤና ይባርካል። ይሄ ሁሉ በረከቶች ናቸው። ስለዚህ ይሄ እግዚአብሔር አልባረከኝም ብላችሁ አትበሉ። እግዚአብሔር ባርኳችኋል። እንዴት ነው እግዚአብሔር የሚባርከን ስል ግን አሁን እግዚአብሔር በሚፈልገው መልኩ ወደ እኔ እንዲመጣ የምፈልግ ከሆነ እንዴት ነው እግዚአብሔር የሚጠብቀው? ለምንድን ነው እግዚአብሔር የሚጠብቀው? አይ አይ ትቶኛል እግዚአብሔር ብላችሁ ብትሉ እግዚአብሔር አልተዋችሁም። እግዚአብሔር ጠብቁ። ለምን ብትሉ ሁለት ሶስት ምክንያቶችን ልንገራችሁ፣ በጣም እያስደነቀኝ። የመጀመሪያው የእናንተ ጸሎት ወደ እግዚአብሔር ጆሮ ወደ ጸባኦት ገብቷል ይላል ያዕቆብ። ከኔ ጋር ናችሁ ወይ?
ጸሎታችሁ በእግዚአብሔር ጆሮ ምን ሆኗል? ተሰምቷል። ተመልከቱ ቁጥር 1 እንደዚህ ነው። አሁንም እናንተ ባለጠጎች ሆይ ስለሚደርስባችሁ ጭንቅ ዋይ ዋይ እያላችሁ አልቅሱ። ሀብታችሁ ተበላሽቷል፣ ልብሳችሁም ብል በልቶታል፣ ወርቃችሁም ብራችሁም ዝጓል፣ ዝገቱ ምስክር ሆኖባችኋል፣ ስጋችሁም እንደ እሳት ይበላል። ኋለኛውን መዝገብ አከማችታችኋል፣ እርሻችሁም ያጨዱት የሰራተኞች ደመወዝ በእናንተ ተቀምጦ ይጮኻል። የአጫጆችም ድምፅ ወደ ጌታ ወደ ጸባኦት ጆሮ ገብቷል። ሃሌሉያ! ምን ሆኗል? ወደ እግዚአብሔር ጆሮ ገብቷል። እኔ የምጮኸው ጩኸት፣ እኔ የማለቅሰው ለቅሶ፣ ተንበርክኬ በእግዚአብሔር ፊት የማስቀምጠው ነገር፣ ስለ ልጆቼ የማለቅሰው ነገር፣ ስለ ስራዬ የማለቅሰው ነገር፣ ስለ አገልግሎቴ የማለቅሰው ነገር፣ እግዚአብሔር የሚጠይቀው ነገር፣ በር አንኳኩቶ እግዚአብሔር ልክ ፖስታ ቤቶች መጥቶ በር አንኳኩቶ የሆነ ነገር አስቀምጦ እንደሚሄዱ አንኳኩቶ እግዚአብሔር ባያስቀምጥ እንኳን ባይለኝ እንኳን በእግዚአብሔር ፊት ያጠፋዋት ጊዜ ምን ሆናለች? ከኔ አፍ ወጥታ ኮርኒሱን አልፋ፣ ደመናን አልፋ፣ ሰማይ ሰማያትን አልፋ በጸባዖት ወዳለው ወደ እግዚአብሔር ጆሮ። አጫጆች አልቅሰዋል። እግዚአብሔር አልሰማንም ብለው፣ እግዚአብሔር አያየንም ብለው፣ ተረግጠናል ብለው፣ ደሞዛችን ተቀምቷል ብለው አልቅሰዋል። ተጎዳን ብለው አልቅሰዋል። ነገር ግን እያለቀሱ ምን ይላሉ? እግዚአብሔር ትቶናል አሉ። እግዚአብሔር አይሰማንም አሉ። ስለዚህ ታገሱ ባካችሁ። የእናንተ ጩኸት፣ የእናንተ ለቅሶ ወደ እግዚአብሔር ጆሮ፣ ወደ ጸባዖት ገብቷል። እንዴት ደስ የሚል ነው! ለካ እግዚአብሔር እየሰማ ነው። እግዚአብሔር እያየ ነው። አንዳንዶቻችሁ የምታለቅሱት ለምን እንደሆነ አላውቅም። አንዳንዶቻችሁ ስለምን እንደምትጠይቁ አላውቅም። የአንዳንዶቻችን ሸክም የቤተ ክርስቲያን ሸክም ነው። የአንዳንዶቻችን ሸክም የትዳር ጓደኞቻችን ሸክም ነው። የአንዳንዶቻችን ሸክም የስራዎቻችን ሸክም ነው። የአንዳንዶቻችን ሸክም የልጆቻችን ሸክም ነው። ያ ሁሉ ትላላችሁ፣ ትሄዳላችሁ፣ ወደ ጸሎት ቤት ትሄዳላችሁ፣ ትጾማላችሁ፣ ትጸልያላችሁ። መፍትሄ አላገኘሁም፣ መልስ አልመጣም ነው የምትሉት። እኔም እንደዛ እላለሁ፣ ግን ቃሉ እንደዚህ ይላል፣ የጸለያችሁት ጸሎት ወደ እግዚአብሔር ጆሮ፣ ወደ ጸባዖት ገብቷል። የሚሰማ አምላክ በዙፋኑ ላይ አለ። ጸሎት የሚሰማ አምላክ ስለማይቸኩል ሰምቼ ያለው አትልፋ አይልም። እግዚአብሔር በቃ እንድንጸልይ እድል ይሰጣል፣ እንድንጮህ እድል ይሰጣል። ስለዚህ ያንተ ጸሎት፣ ያንቺ ጸሎት፣ ያንተ ለቅሶ፣ ያንተ ጩኸት ወደ እግዚአብሔር ጆሮ በሉልኝ። ቅድም እንዳልኳችሁ ነው፣ አላስቸግራችሁም። ግን ጸሎታችን ወደ ማን? ወደ እግዚአብሔር ጆሮ ነው። ስለዚህ ታገስ፣ ዝም ብለህ ታገስ። እግዚአብሔር ሰምቶታል። Already እግዚአብሔር ፋይል አድርጓል። Already እግዚአብሔር መዝግቦታል። እግዚአብሔር ተራ አስይዟል። ወደ እግዚአብሔር ጆሮ፣ ወደ ጸባኦት ያንተ ጸሎት፣ ያንተ ጩኸት ገብቷልና እግዚአብሔር ምን አድርገው? ታገሰው ይላል እግዚአብሔር። ጸሎትን እግዚአብሔር ከሰማ ምን ይላል? የእግዚአብሔር ቃል፣ የእግዚአብሔር ጆሮ የኔን ጸሎት ከሰማ ምን ልል እችላለሁ? ስለዚህ ታገሰው ይላል። ሁለተኛ ታገስ ወንድሜ፣ ታገስ ወገኔ፣ ታገስ፣ ቅዱሳን ታገሱ። እግዚአብሔርን የምትታገሱበት ምክንያት ሁለተኛው ጌታ ሊመጣ ቀርቧል። እስኪ ጌታ ሊመጣ ነው በሉ። ጌታ ሊመጣ ነው ይላል። ተመልከቱ። እባካችሁ ልባችሁን አጽኑ፣ እናንተም ደግሞ ታገሱ፣ ልባችሁን አጽኑ ካለ በኋላ ቁጥር 8 ላይ የጌታ መምጣት ቀርቧል። ጌታ ሊመጣ ነው። ጌታ ሊመጣ ነው። ይሄ በሁለት መልክ ነው የሚታየው። አንደኛ individually፣ እንደገና globally። Individually ወደ አንተ፣ ወደ አንተ፣ ወደ ግል፣ ወደ እያንዳንድ ሰው ጌታ ይመጣል። ይህንን ከህይወቴ ልንገራችሁ። አዲስ አበባ ስኖር እኔና ቤተሰብ በትልቅ ችግር ውስጥ ገባን። በአንድ ሰሞን ታውቃላችሁ፣ አዲስ አበባ ውስጥ ፓስተር መኮንን ያውቃል። ቅርብ ጊዜ የመጣችሁ ሰዎች ታውቃላችሁ። ቤት ተከራይቶ መኖር እንዴት አይነት ፈተና ነው! እንዴት አይነት ፈተና ደግሞ! እኔ የተከራየሁበት ቤት ሳላውቀው የገባሁት አእምሮ ህመምተኛ ነው ሰውዬው እና እጅግ በጣም ከባድ እና ሌሊት ይጮኻል። አንድ ቀን ከሌሊቱ 8 ሰዓት ላይ በሬን ሰብሮ ገባ። ገላለሁ ሂውጅ ነው ደግሞ እኔ የምችለው አይነት አይደለም። እና እንዴት እንደሆነ እሱን ለመንገር ጊዜ የለኝም። ፈለግን ቤት፣ ቤት የለም። ከአቅማችን ጋር የሚመጥን ቤት የለም። በኋላ አንድ ጊዜ ወደ መገናኛ ሄጄ ሲመጣ በአውቶቡስ ውስጥ ሀይገር የሚባል አለ። በሱ እየመጣሁ እያለ ከኋላዬ ያለ ሰው ስልክ አነሳ። ስልክ ደወለ። ስልክ ደውሎ ጓደኛውን ይጠይቀዋል። ምን ብሎ ይለዋል? ወንድም እንዴት ነህ? ያንን ዕቃ አገኘው ምናምን ይለዋል። ጫማ ነው እና ያኛው ገዛው ይለዋል መሰለኝ ስለው ሁለቱንም ጫማ ገዛ ይለዋል። አዎ ሁለቱንም። አዎ ወይ በጣም ትገርማለህ። በል እንግዲህ አንዱን ደብቀው ያንኑን አይቶ ቤት አከራዮቹ ዋጋ እንዳይጨምሩብህ። ይሄ እኮ የሚሆን ነገር እኮ ነው። ይጨምራሉ። ለእኛ ደግሞ ከባድ፣ ለአገልጋዮች ከባድ። 5 ዓመት እውነት ነው የምነግራችሁ፣ 5 ዓመት እንቅልፍ ተኝተን አላውቅም። እኔና ቤተሰብ ልጆቼ እንቅልፍ ተኝተው አያውቁም። ትምህርት ቤት ሄደው በትምህርት ቤት ይደፋል። በቃ እንቅልፍ ይወስዳል። ሰውየው ይጮኻል፣ በር ያንኳኳል። ምን ይላል? ሽንቱን አጠራቅሞ በመስኮት በኩል ወደ እኔ ቤት ይጨምራል። እግዚአብሔር ቤት ፈለግኩ። ሄድን ሄድን ቤት አልገኝ አለ። እኔ ስፈልግ በዋልኩበት በዚያ ቅያስ ላይ ሰውዬው ጥሩ ቤት በማግስቱ ያገኛሉ። ለእኔ ተዘጋብኝ። አንድ ጊዜ ወደ ስራ ሄጄ ስመጣ፣ ወደ church ሄጄ ወደ ቤት ስመጣ ባለቤቴ ስታለቅስ አገኘኋት። በቃ ብስጭት ብላ ምን ሆነሻል? የሆነ ደላላ አለች እና ሁለት ክፍል ቤት አለኝ ብሎ ስንትና ስንት ቦታ ወስዶ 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 3 በ2 የሆነችውን ክፍል አሳየኛል። ይሄ ነው አለ። ሁለተኛው ቤት ስለ ኮርኒስ ውስጥ ነው። በዛ በኩል ወጥቶ ኮርኒስ ውስጥ ነው። እንግዲህ ተመልከቱ እና እግዚአብሔር አያየንም ወይ? አያየንም ወይ? እግዚአብሔር አይመለከትም ወይ? ተመልከቱ፣ ፓስተር ነኝ፣ የቤተ ክርስቲያን አገልጋይ ነኝ፣ ብዙ ቦታ እሄዳለሁ። እቤት ስመጣ ፈተና አለ። በኋላ አንድ ቀን አዝነን ቁጭ ብለን እያለ ቁርስ በልተን አሁን ምንድን ነው የምንሆነው? የት በኩል ብሄድ ነው አሁን ቤት ማገኘው እያልኩ አሁን እነዚህ ልጆች አይነቷ ግቢ ውስጥ ከልጆች ጋር ከምትጫወትበት መጣችና ጭንቅላቱን ብቅ አድርጋ ማማ አለች። ባለቤቴ ማማ እነዚያ ክፉ ቀኖች አለፉ ብላ እኔ shock። ከዛ ሮጬ ሄድኩና ስሟ እጹብ ነው የሚባለው። እጹብ ምንድን ነው ያልሽው ምናምን ስላት ትላለች። አታውቀውም ብላ ጨዋታ ውስጥ ተቀላቅላለች። እነዚያ ክፉ ቀኖች አለፉ። ልክ ሄደሽ በያቸው የተባለ አይነት ነው የመጣችው። ከዛ ሄዳስ እንትኑ ውስጥ ተቀላቅላለች። አለፉ ወገኖች። እግዚአብሔር በዚች ልጅ ተናገረ። ከዛ ቀጠለ። በቃ እግዚአብሔር ይናገር፣ ሰዎች መምጣት ጀመሩ። እግዚአብሔር እንደዚህ ይላችኋል፣ እንደዚህ በር ሲከፈት ምን እግዚአብሔር አሳየ፣ አወጣ። ነገሩ ተቀየረ። እግዚአብሔር ሳታስቡት ይቀይራል። እባካችሁ እግዚአብሔር ነገራችሁን ሊቀይር ነቢይ ወደ ቤታችሁ እንዲመጣ አትጠብቁ። እግዚአብሔር ነገሩን ሊቀይር የሆነ ፓስተር የሆነ እንደዚህ አይነቱ በቃ አትጠብቁ። ህፃናት ልኮ እግዚአብሔር መንገዱን ሊያሳያችሁ ይችላል። እግዚአብሔር ምን ያደርገዋል? እግዚአብሔር ክፉ ቀናትን ማሳለፍ ይችላል። እነዚህ ቀኑ ክፉ ቀናቶች የረዘሙ ይመስላሉ። ነገር ግን ክፉ ቀናቶች የሚያበቁበት ምዕራፍ አለው። ታገስ። እግዚአብሔር ምን ይሆናል? እግዚአብሔር ይመጣል ወደ አንተ። እግዚአብሔር ወደ አንቺ ይመጣል፣ ወደ ቤት ይመጣል። በምን መንገድ እንደሚመጣ አታውቅም። ሲመጣ ግን እግዚአብሔር ነገሩን ይቀይረዋል። ሌላው globally እግዚአብሔር ይመጣል። በዓለም አቀፍ ደረጃ ኢየሱስ ክርስቶስ ይመጣል፣ በደመና ይመጣል የሚለው ቃል ሰምታችሁ ታውቃላችሁ። ኢየሱስ ክርስቶስ በደመና በመላእክት ታጅቦ ይመጣል፣ በመለከት ታጅቦ ይመጣል። የወጉት ያዩታል። ኢየሱስ ይመጣል የሚለው ይህን ቃል ይመጣል ብቻ አይደለም፣ ሲመጣ እኛ እንሄዳለን የሚለው ብቻ አይደለም። እዛ ውስጥ ብዙ ፓኬጅ አለ።
የክርስትናችን መሰረቱ ተስፋችን ኢየሱስ ክርስቶስ ይመጣል የሚለው። ኢየሱስ ክርስቶስ ሲመጣ ምን ይሆናል? አንድ ጉባኤ ላይ ሂዱ፣ 20,000 ሰው ያለበት ጉባኤ ብትሄዱ የፈውስ ፕሮግራም ሲካሄድ 10 ሰው ሰባት ሰው አይደለም የሚፈወሰው? ድንቅ ነው አይደለም የምንለው? እኔ እደነቃለሁ፣ በጣም ይገረማል። አይደለም? ስንት ሰው ነው እስቲ አስቡ። ኢየሱስ ክርስቶስ ወደ ምድር ከመጣ በኋላ፣ ኢየሱስ ክርስቶስ ከሞት ተነስቶ ከሄደ በኋላ ከሙታን የተነሱ ሰዎች ስንት ናቸው? እንዲያው በአገልግሎት በዓለም ዙሪያ በጸጋ ስጦታ ምን እንዲያው 2000 3000 ሊሆኑ ይችላሉ። ኢየሱስ ሲመጣ ግን እንደዚህ አይደለም። ኢየሱስ ክርስቶስ ከሰማይ ሲገለጥ፣ ኢየሱስ ክርስቶስ ከላይ ሲመጣ የሚሞተው የማይሞት ነው። ይሄ የሚበሰብሰው የማይበሰብሰው የሁላችን፣ ይሄ የኛ ስጋ የሚበሰብሰው የማይበሰብሰው፣ የሚሞተው የማይሞተው የሁላችን ያለ ልዩነት። እናንተ መታችሁ ሰው ሲፈወስ ምስክር የመሆን ጉዳይ አይደለም። የሚሞተው የማይሞተው ይለብሳል። አይገርማችሁ? ይሄ ብቻ አይደለም። ኢየሱስ ክርስቶስ ሲመጣ ከአዳም ጀምሮ እስከ ዛሬ ድረስ በመቃብር ያሉት ምን ይሆናሉ? ይነሳሉ። አይገርማችሁ? የአንድ ሰው ትንሣኤ አይደለም። ከአዳም ጀምሮ ማለት የበሰበሰ አጥንቱ አፈር የሆነ እነዚያ ሁሉ ኢየሱስ በሚመጣበት ጊዜ የእግዚአብሔርን ልጅ ድምፅ ምን ይሆናሉ ይላል? ይሰማሉ፣ ይነሳሉ። የነገሮች ሁሉ መልስ ነው የኢየሱስ መምጣት። ማራናታ፣ ኢየሱስ ምን ይሆናል? ይመጣል። ታገስ፣ ጌታ ነው። ያልፋል። የዚህ ዓለም ትርምስ ያልፋል። የዚህ ዓለም ጩኸት ያልፋል። የዚህ ዓለም ድካም ያልፋል። ዛሬ ወደ ኢትዮጵያ ሲዞር ብላችሁ ፊታችሁ ስታዞሩ በእውነት ለማየት አይከብዳችሁ? አገሬ ነው ትላላችሁ። አገሬ ነው ስትሉ አትሸማቀቁ? የሚሆነው ነገር፣ የሚታየው ነገር፣ ሽማግሌዎች በዕድሜ የገፉ 70 ዓመት ሽማግሌዎች፣ በቃ አቅማቸው የደከመ ሽማግሌዎች ወጣቱ እየመጣ እንደ ኳስ ሲያንከባልላቸው እኔ ልቤ ያዘነ። ይገርማችኋል። ኢትዮጵያን እግዚአብሔር ይባርካል የተባለ ሀገር፣ ምድሪቱ እግዚአብሔር ተስፋ አላት እየተባለ የሚነገርባት አገር ላይ ሽማግሌ የሚደበደብበት፣ ያው ወጣቱ እየደበደቡ አይታችኋል። ኢየሱስ ይመጣል። ይሄ ሁሉም ያልፈው መቼ ነው ብትሉ ኢየሱስ ሲመጣ፣ ከላይ ጌታ ሲገለጥ፣ እግዚአብሔር በክብር ሲገለጥ፣ ይህ የምድር ትርምስ ይቀርና የሚበሰብሰው የማይበሰብሰውን ይለብስና ኃጢአት የሚሰራው የማይሰራውን ይለብስና ክፉ ዓለም ይለወጥና ከክርስቶስ ጋር ከመላእክት ጋር እንነጠቃለን። ስለዚህ ታገስ፣ ጌታ ይመጣል። የመጀመሪያው ጸሎታችሁ ምን ሆኗል? ተሰምቷል። ሁለተኛው ጌታ ምን ይሆናል? ይመጣል። ሶስተኛው የሚገርመው ነገር እግዚአብሔር ይፈርዳል። ትሰማላችሁ? ምን ይላል? ፈራጅ በደጅ ፊት። እስቲ በሉ ከኔ ጋር፣ ፈራጅ። ለምን ነው ጨጨው ከት? የት ነው ያለው? ደጅ ማለት የቱ ጋር ነች? እንደገና ይላል ጌታ ቅርብ ነው። እግዚአብሔር ካንተ የራቀ አይደለም። ያዕቆብ እያለ ያለው ታለቅሳላችሁ፣ ልክ ነው። ደሞዛችሁ ተወስዶባችኋል። የምትኖሩት በስደት አገር ነው። የምትኖሩት ተበታትናችሁ ነው ያላችሁት። የምትኖሩት ከእስረኞች እነዚህ ከአሰሪዎች ስር ናችሁ። ግን ስሙ፣ እግዚአብሔር ፈራጁ በደጅ ፊት ቆሟል። ጌታ ፈጥኖ ይመጣል። ጌታ ለአንተ ቅርብ ነው። እስቲ በሉ ባካችሁ፣ ጌታ ቅርብ ነው። እንደገና በሉ፣ ጌታ ቅርብ ነው። ለእኔ ጌታ ቅርብ ነው። ጌታ በደጅ ነው። ፈጥኖ ይፈርዳል። ጌታ ፈጥኖ ይፈርዳል። ፈራጅ የለም፣ በምድር ላይ ዳኛ የለም። እግዚአብሔር ግን ዳኛችን። በምድር ላይ እውነተኛ ዳኛ የለም። በምድር ላይ የጽድቅ ዳኛ የለም። ነገር ግን ስሙ፣ እኛ የምናመልከው እግዚአብሔር የጽድቅ ዳኛ፣ የዳኞች ዳኛ።
አሜን።
ከባለጋራዬ ጋር ፍረድልኝ እያለች አንዲት መበለት ወደ አንድ ዳኛ ትመጣ ነበር ይላል ጌታ ኢየሱስ በምሳሌ ሲናገር። ያ ዳኛ እግዚአብሔርን አይፈራም። ያ ዳኛ ሰውን መጥፎ ነው። እንግዲህ እሷ ደግሞ ምንድናት? መበለት ናት። በዚያን ጊዜ በነበረው ስርዓትና ልምድ ሴት መብቷን ለማስከበር ፍርድ ቤት መሄድ አትችልም። በሮማውያን አገዛዝ ስለዚህ ሙግት ቢኖራት በባሏ በኩል ወይም በልጆቿ በኩል። ለዚች ሴት ባልም የላትም፣ ወንድ ልጅም የላትም፣ ብቻዋን ናት። ስለዚህ ወደ ዳኛው መምጣት አትችልም። ግን ሄደች። ባለጋራ አለብኝ ፍረድልኝ ትላለች። ደጋግማ ትመጣለች። እሱ ደግሞ ምን አይነት ሰው? ጨካኝ ነው። እግዚአብሔርን የማይፈራ ነው። ሰውን የማያፍር ነው። ግን እሷ አልተወችም። ትሄዳለች፣ ትሄዳለች፣ ፍረድልኝ ትላለች ይላል። ስለዚህ ዳኛው አንድ ቀን አወከችኝ አለ። ምንም እንኳ እግዚአብሔርን ባልፈራ ሰውንም ባላፍር እየመጣች እንዳታውከኝ እፈርድላታለሁ ብሎ ፈረደላት። ይሄ ክፉ ዳኛ ያደረጋችሁ ሰማችሁ። ለእናንተ ግን ክፉ ዳኛ አይደለም ያለው። ለእናንተ ፈራጅ አለ፣ ዳኛ አለ። ይህ ፈራጁ ዳኛችሁ ፈጥኖ ይፈርድላችኋል ይልና ግን ምንድን ነው የምለው? በፊቱ ለሚታገሱ፣ በፊቱ ለሚታገሱ ለምርጦቹ ፈጥኖ አይፈርድምን? እላችኋለሁ እግዚአብሔር ፈጥኖ ምን ያደርጋል? ይፈርዳል። በነገሬ ላይ እግዚአብሔር ይፈርዳል። በሙግቴ ላይ እግዚአብሔር ይፈርዳል። በመከራዬ ላይ እግዚአብሔር ይፈርዳል። እግዚአብሔር የማይፈርድ ይመስላል፣ ግን ከጨካኙ ዳኛ ይልቅ እግዚአብሔር መልካም ዳኛ፣ ግሩም ዳኛ፣ ሕያው ዳኛ እግዚአብሔር ፈጥኖ ይፈርድልኛል። ወንድሜ እግዚአብሔር ፈጥኖ ይፈርድልሃል። ለአንቺ እግዚአብሔር ፈጥኖ ይፈርድልሻል። ስለዚህ ምን ሁን? አንተ ታገስ። የሚታገሱትን ምን ይላቸዋል? ምርጦች፣ የእግዚአብሔር ምርጦች። እንዴት ግሩም ነገር ነው ያዕቆብ የሚናገረው። አዎ መጀመሪያ እግዚአብሔር ጸሎታችሁን ሰምቷል። ጸሎታችሁ በእግዚአብሔር ጆሮ ተሰምቷል። ሁለተኛ ጌታ ሊመጣ፣ ጌታ ቅርብ ነው። ፈራጅ በፊት ቆሟል። እግዚአብሔር ይፈርዳል። አራተኛውና የመጨረሻው እግዚአብሔር ሩህሩህ ነው ለአንተ። እግዚአብሔር መሐሪ ነው። ሁለቱን አንድ ላይ ልንገራችሁ። እግዚአብሔር የሚራራ፣ እግዚአብሔር የሚምር፣ እግዚአብሔር የሚራራ አምላክ፣ እግዚአብሔር የሚምር አምላክ። መራራቱ አባትነቱ፣ መማሩ አምላክነቱ ነው የሚያሳይ። ምሕረት ከሰው አይመጣም። እግዚአብሔር የምሕረት አምላክ ነው። ሩህሩህ ደግሞ እግዚአብሔር ምኑ አባት ነው። እግዚአብሔር አባት ነው። አባት ለልጆቹ እንደሚራራ እግዚአብሔር ይራራል። ለአንተ አባት ለልጆቹ፣ እኔ ልጅ አለኝ፣ ሁለት ልጆች አሉ። ያጠፋሉ። ተቆጥቼ ሄጄ ልመታቸው ሲፈልግ ሳቄ ይመጣል። ስለዚህ በቤተ ክርስቲያንም ይሁን በቤትም ይሁን ልጆች እኔን አይፈሩም። ችግር እሱ ነው። ላስፈራራቸው ብሞክር አታውቅም እኮ ቁጣ አታውቅም እኮ ትለኛለች ትልቋ ልጅ። ልቤ ይራራል። አባት ለልጁ ይራራል። ጥፋተኛ እንኳን አጥፊ እንኳን ቢሆን አባት ለልጁ ይራራል። ልክ እንደዚሁ ምን ይላል ያዕቆብ ቁጥር 11 መጨረሻ ላይ ኢዮብ እንደታገሰ ሰምታችኋል፣ ጌታም እንደፈጸመለት አይታችኋልና ጌታ እጅግ የሚምር የሚራራ፣ የሚምር የሚራራ አይልም። ምን ይላል? እጅግ የኔ አምላክ እጅግ፣ የእናንተ አምላክ እጅግ የሚምር የሚራራ። እግዚአብሔር በምሕረቱ ነው ያኖረ። የሚምር ይቅርብ እያለ እየተወ እያለፈ። አሁን እኮ አንዳንድ ሰዎች እንደሚያደርጉት እንደዚህ እንደዚህ አይነት ነገር አድርገሽ ወደዚህ ቤተክርስቲያን የመጣሽ ናይ ተነሽ እንደሚሉት ጉድለታችንን እየገለጠ በሰው ፊት ቢያቆም እዚህ church ይሄን ያህል ሰው ያለ እንዳይመስላችሁ። አይቀጥልም። ያን አላረግም። እግዚአብሔር እየሸፈነ ምሕረት እያደረገ ይቅርታ እያደረገ እየቀጣ ቅጣታችንን ቅድስናውን እንድንካፈል በረከቱን እንድንካፈል ለማረም እኛን ለማስተካከል እያደረገ። ትላንት ከትላንትና ወዲያ ይመስለኛል አጠና ነበር። እግዚአብሔር ያዕቆብን ወደደ ኤሳውን ጠላ እ አይልም ይላል። እግዚአብሔር ኤሳውን ጠላው ያዕቆብን ወደደ። ምን ማለት ነው የሚለውን ሳጠና ምን እንደሆነ ታውቃላችሁ? የኤሳው ወገን የሆኑ አማሌቃውያን አሕዛቦች ኃጢአት ሲሰሩ ጣዖት ሲያመልኩ ምንም ብሎ አያውቅም እግዚአብሔር፣ ምንም አይላቸውም። ኤሳውና ያዕቆብን ሲወዳደር እግዚአብሔር ኤሳውን ጠላው ሲል ገንዘብ ከለከልኩ፣ በረከት ከለከልኩ፣ ለያዕቆብ አትረፍርፌ ሰጠው እያለ አይደለም። እንዲሁም ብታዩት ለኤሳው የተሰጠው ሀብት፣ ለኤሳው የተሰጠው በረከት ለያዕቆብ ከተሰጠው ይበልጣል። 400 ሰራዊት ያለው ያዕቆብ ነው ኤሳው? ኤሳው ነው። ከብቶቹ በጣም ብዙ የሆነ ያዕቆብ ነው ኤሳው? ኤሳው ነው። ታዲያ እግዚአብሔር ጠላሁት ካለ፣ ይሄን ሁሉ ካደረገ፣ ያዕቆብን ወደድኩ ብሎ ካለ፣ ለኤሳው የሰጠው ያህል privilege እንኳን ከሌለው፣ ተንከራቶ የኖረው ያዕቆብ ነው። አጭበርብሮ የኖረው ያዕቆብ ነው። ላባ ቤትም ሄዶ በቃ የላባንም የሌላውንም እያታለለ ገንዘብ ያገኘው ያዕቆብ ነው፣ እየተቸገረ። ለኤሳው ደግሞ አለው፣ ግመሎች አሉት፣ ከብቶች አሉት። 400 ሰራዊት ያለው ሰው ኤሳው ነው። ታዲያ እግዚአብሔር እንዴት አድርጎ ነው ወደድኩ ምለው ያዕቆብን፣ እንዴት አድርጎ ነው ኤሳውን የጠላው ምለው የሚል ስታዩት ልዩነቱ ምንድን ነው? ኤሳውና ወገኖቹ ኃጢአት ሲሰሩ፣ ጣዖት ሲያመልኩ ዝም ይላቸዋል። ያዕቆብ እና የእሱ ወገኖች አንድ ቢሳሳቱ ይቀጣቸዋል። ታዲያ እየቀጣ ነው እንደ የእግዚአብሔር ፍቅር የሚገለጠው? አዎ፣ አባት የሚወደው ልጁ ይቀጣል። አባት የሚወደው ልጁን ይቀጣል። የማይወደው ልጁን ግን ይተወዋል። ይተወዋል። ልጁን የማይቀጣ ሰው ልጁን ለሞት ያዘጋጃል። እናንተ ለእግዚአብሔር ዲቃላዎች አይደላችሁ። ለእግዚአብሔር ልጆች ስለሆናችሁ እግዚአብሔር ምን ያደርጋችኋል? ይቀጣችኋል። ለምን እግዚአብሔር ይቀጣል? ከቅድስናው እንድትካፈሉ። እግዚአብሔር ከቅድስናው እንድንካፈል መቀጣት በሚገባን ቦታ ይቀጣል። ምክንያቱም ይወደናላ፣ ይፈልገናላ፣ ህይወታችን ነገ እንዳይጠፋ ይፈልጋላ እግዚአብሔር። ስሙ፣ እግዚአብሔር መሐሪ ነው። ደግሞ እግዚአብሔር ምንድን ነው? ሩህሩህ። አሳልፎ አልሰጠም። እኔን እግዚአብሔር እንደኔ አሳልፎ ቢሰጠኝ ኖሮ እኔ አልኖርም። እንደ ሁኔታዬ ቢሆን ኖሮ፣ እናንተ እንደ ሁኔታችሁ ቢሆን ኖሮ አታልፉ። እዚህ ጋር ያቆመን ሁለት ነገር ነው፣ የእግዚአብሔር ምሕረት፣ የእግዚአብሔር ርኅራኄ። እስቲ ጌታ የሚምር ነው በሉ። እንደገናስ የሚምር፣ ከዛስ የሚራራ። የምናመልከው አምላክ መሐሪ ነው። የምናመልከው አምላክ የሚምር ነው። እነዚህ ሰዎች እኮ ያልቅሱ እንጂ ደሞዛችን ተወስዷል ብሎ እግዚአብሔር ዘገየ ብሎ ያልቅሱ እንጂ ኃጢአት እየሰሩ እኮ ነው። በደል እያደረጉ ነው። አንዳንዱ ሰው እግዚአብሔርን ዘገየ ይላል፣ ግን ደግሞ ምን ያደርጋል? ኃጢአት ይሰራል። መልሶ ደግሞ ክፋት ያደርጋል። እግዚአብሔር ሆይ ኢትዮጵያን ባርክ እያላችሁ ግን አገሬን ባርከው ወደ እግዚአብሔር ተመለስ እያሉ ግን ጉቦ ይወስዳሉ። ኢትዮጵያን እግዚአብሔር ይባርካል እያሉ ግን እርስ በርሳቸው ይገዳደላሉ። እየማረ እየሸፈነ እግዚአብሔር እዚህ ያደርሰው። ስለዚህ ወንድሜ እግዚአብሔርን ታገስ፣ ቤተ ክርስቲያን እግዚአብሔርን ትታገስ። በሚቀጥለው ዓመት ላይ ወደ አዲሱ ዓመት ስትሻገሩ ስንቅ አድርጋችሁ ትያዙት። ጌታ ይመጣል። ጸሎቴ ወደ እግዚአብሔር ተሰምቷል። እግዚአብሔር ይራራል። እግዚአብሔር ይፈርዳል። እግዚአብሔር ይመጣል።
አሜን።
ያንን ስታደርጉ የእግዚአብሔር ዝናብ ይመጣል። ያንን ስታደርጉ የእግዚአብሔር ቃል ይፈጸማል። ያንን ስታደርጉ እግዚአብሔር በሕይወታችሁ ያደርገዋል። ለኢዮብ እንዳደረገ ለእናንተ ያደርግላችኋል። እግዚአብሔርን በመታገስ እግዚአብሔር ያበልጽጋችሁ።
አሜን።
እግዚአብሔርን የመታገስ ምስጢር። እንደ ማን እንታገስ? እንደ ገበሬ። እንደ ማን እንታገስ? እንደ ነቢያት። እንደ ማን እንታገስ? እንደ ኢዮብ። ለምንድን ነው የምንታገሰው? ጸሎታችን ወደ እግዚአብሔር ጆሮ። ለምንድን ነው የምንታገሰው ቢባል ጸሎታችን ወደ እግዚአብሔር ጆሮ መምጣት ብቻ አይደለም፣ የጌታ መምጣት ቀርቧል። ሁለተኛ ደግሞ ፈራጅ በደጅ ፊት ቆሟል። አራተኛ እግዚአብሔር መሐሪና አባትም አምላክ። እኔ እኮ አባት አለኝ፣ እኔ እኮ አምላክ አለኝ በሉ፣ አምላክ አለኝ እያላችሁ፣ አባት አለኝ እያላችሁ ወደዚህኛው ዓመት ስንሻገር እንዲህ እያለን አባት አለ የሚራራ፣ አምላክ አለ የሚምር፣ ከዚህ አምላክ ጋር እዘልቃለሁ፣ ከዚህ አምላክ ጋር እሄዳለሁ። ዝናቡ ይመጣል፣ እሳቱ ይመጣል፣ ክብሩ ይመጣል፣ በድል እወጣለሁ፣ አሸንፋለሁ፣ እግዚአብሔር ያደርግልኛል። እጆቻችን አንስተን እንጸልይ። ባርኩት ጌታ። እግዚአብሔርን የምትጠብቁበት ጉዳይ ላይ እግዚአብሔርን ባርኩት። እግዚአብሔር ይሰራል በሉት። አዎ ጌታዬ፣ እኔ አንተን ታምኜ ኧረ ምን ሆኜ፣ እኔ አንተን ታምኜ ኧረ ምን ሆኜ። አዎ ጌታዬ፣ እኔ አንተን ታምኜ እኔ አንተን ታምኜ ኧረ ምን ሆኜ፣ አዎ ጌታዬ፣ እኔ አንተን ታምኜ ኧረ ምን ሆኜ፣ እኔ አንተን ታምኜ ኧረ ምን ሆኜ፣ አዎ ጌታዬ፣ እኔ አንተን ታምኜ ኧረ ምን ሆኜ፣ እኔ አንተን ታምኜ ኧረ ምን ሆኜ። ጉልበቴ ሆይ እወድሃለሁ፣ እወድሃለሁ፣ ባንተ ተራራውን ወጥቻለሁ፣ ባንተ ሸለቆውን ወርጃለሁ። ጉልበቴ ሆይ እወድሃለሁ፣ አዎ ጌታዬ፣ እኔ አንተን ታምኜ፣ እኔ አንተን ታምኜ ኧረ ምን ሆኜ፣ አዎ ጌታዬ፣ እኔ አንተን ታምኜ ኧረ ምን ሆኜ፣ እኔ አንተን ታምኜ ኧረ ምን ሆኜ፣ አዎ ጌታዬ፣ እኔ አንተን ታምኜ ኧረ ምን ሆኜ፣ እኔ አንተን ታምኜ ኧረ ምን ሆኜ፣ አዎን ጌታዬ፣ አዎ ጌታዬ፣ እኔ አንተን ታምኜ ኧረ ምን ሆኜ፣ እኔ አንተን ታምኜ ኧረ ምን ሆኜ፣ አዎን ጌታዬ፣ አዎ ጌታዬ፣ እኔ አንተን ታምኜ ኧረ ምን ሆኜ፣ እኔ አንተን ታምኜ ኧረ ምን ሆኜ፣ አዎ ጌታዬ። ነገር ጨለማ ቢሆን፣ ተራራው በፊቴ ቢሆን፣ ነገሮች ውስብስብ ቢሆኑ፣ ጎልያድ በፊቴ ቢደነፋ፣ አዎ ጌታዬ፣ እኔ አንተን ታምኜ ኧረ ምን ሆኜ፣ እኔ አንተን ታምኜ ኧረ ምን ሆኜ፣ አዎን ጌታዬ፣ አዎ ጌታዬ፣ እኔ አንተን ታምኜ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። አዎን ጌታዬ፣ አዎ ጌታዬ፣ እኔ አንተን ታምኜ ኧረ ምን ሆኜ፣ እኔ አንተን